አርዕስተ ዜና። በላይ አርማጭሆ ወረዳ ትክል ድንጋይ ከተማ የዋይፋይ ኢንተርኔት ተጠቃሚ ሆቴሎችና ግለሰቦች በብልጽግና አመራር ትዕዛዝ ተቋረጠባቸው። በተለያዩ የአማራ ክልል አካባቢዎች የሚገኙ የብልጽግና ሰራዊት አባላት በጎበዝ አለቆች ትዕዛዝ ከቦታ ቦታ እንዳይንቀሳቀሱ እየተደረገ ነው ተባለ። ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ይህ ጃኖ ቅማንት ሚዲያ ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። እነዚህና ሌሎችን መረጃዎች አካተን ወደ እናንተ መጥተናል። ወደ ዝርዝሩ እናልፋለን። በላይ አርማጭሆ ወረዳ ትክል ድንጋይ ከተማ የሚገኙ የዋይፋይ ኢንተርኔት ተጠቃሚ ሆቴሎችና ግለሰቦች በብልጽግና አመራር ትዕዛዝ ተቋረጠባቸው። ሰሞኑን በአማራ ክልል አብዛኛውን አካባቢ ብልጽግና በፌዴራሊስት ኃይሎች እየደረሰበት ያለውን ሽንፈት ህዝቡ እንዳያውቅ ለማድረግ የኢንተርኔት ኔትወርክ አገልግሎት እንዲቋረጥ ማድረጉ የሚታወስ ነው። የኢትዮጵያ ቴሌኮም አገልግሎት ከብልጽግና ጋር ተመሳጥሮ የኢንተርኔት ኔትወርክን አቋርጦ የመረጃ ልውውጦችን ለመግታት ቢሞክርም ሊሳካለት ባለመቻሉ ትላንት ጥቅምት 23 2014 ዓ.ም በትክል ድንጋይ ከተማ የታጠቁ ግብረ ኃይሎችን አቋቁሞ ለደንበኞቻቸው የዋይፋይ ኢንተርኔት አገልግሎት የሚሰጡ ሆቴሎችን እየዞረ ሲቆርጥ መዋሉን ከስፍራ ያገኘነው መረጃ ያመለክታል። ጃኖ ቅማንት ሚዲያ ያነጋገራቸው የትክል ድንጋይ ከተማ ነዋሪዎች እንደገለጹት በወረዳው የሚገኙ የብልጽግና አመራሮች ለቅማንት ህዝብና ጥያቄ ባላቸው ጭፍን ጥላቻ ታውረው ህዝቡ ለምን የድርጅታችን ሽንፈት ይሰማል በማለት በጠባቂዎቻቸው ታጅበው ሆቴል ለሆቴልና ቤት ለቤት እየተዘዋወሩ የዋይፋይ ኔትወርክ ገመድ ሲቆርጡ መዋላቸውን ገልጸዋል። ህዝቡ መረጃ የሚያገኝባቸውን መንገዶች በመዝጋት ማሸነፍም ሆነ በስልጣን ላይ መቆየት አይቻልም ያሉት ነዋሪዎቹ የቅማንትን ጥያቄ ለማስጣል የአንበሳውን ድርሻ ወስደው ከጎንደር ህብረት ጋር አብረው የሚሰሩት የላይ አርማጭሆ ወረዳ አመራሮች መሆናቸውንም ለጣቢያችን ተናግረዋል። ህዝቡ በፈለገው መንገድ መረጃ እንዳይለዋወጥ በማድረግና በተለይም አመራሩ ባለበት አካባቢ መገኘትና ሰብሰብ ብሎ መጫወት በእነሱ ላይ ማፌዝ መስሎ ስለሚታያቸው ይህን ሁሉ በመከልከል የመጨረሻ የአምባ ገነንነታቸውን ጥግ እያስመሰከሩ እንደሆነም ገልጸዋል። ነዋሪዎቹ አክለውም አመራሩ እየወሰደ ባለው ያልተገባ ህገወጥ እርምጃ ይበልጥ ውድቀቱን እያፋጠነ ነው ያሉ ሲሆን ባለፈው መስከረም ወር በግብረ ኃይል የኮሚቴውንና የቅማንት ጥያቄ ደጋፊ ግለሰቦችን ቤት ህገወጥ ነው በማለት ሲያፈርሱና ንብረታቸውን ወደ ራሳቸው ሲወስዱ መቆየታቸውን ገልጸዋል። በሁሉም የቅማንት አካባቢዎች የሞባይል ኢንተርኔት አገልግሎትን አቋርጠው ህዝቡ መረጃ እንዳይለዋወጥ እያደረጉ እንደሚገኙም ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ የሚታወስ ነው። በተለያዩ የአማራ ክልል አካባቢዎች የሚገኙ የብልጽግና ሰራዊት አባላት በጎበዝ አለቆች ትዕዛዝ ከቦታ ቦታ እንዳይንቀሳቀሱ እየተደረገ ነው ተባለ። ዝርዝሩ እንደሚከተለው ይቀርባል።
በአማራ ክልል በተለያዩ ቦታዎች የኢትዮጵያ መከላከያ ሰራዊት የዕለት ከዕለት ስምሪቱን ለመፈጸም መንቀሳቀስ የማይችልበት ደረጃ ላይ እንደደረሰ አንዳንድ የመከላከያ ሰራዊት አባላት በምሬት ገለጹ። ከትግራይ ክልል ጋር በሚደረገው ጦርነት አማራ ክልል ውስጥ በሚገኙ የተለያዩ ግንባሮች የተሰማራው የመከላከያ ሰራዊት በሚሰጠው ትዕዛዝ መሰረት ከአንዱ ቦታ ወደ አንዱ ቦታ እንደፈለገ መንቀሳቀስ አለመቻሉን የተለያዩ መረጃዎች ያመላክታሉ። የሰራዊቱ እንቅስቃሴ የተገደበው በክልሉ በሚገኙ የጎበዝ አለቃዎች እንደሆነም ታውቋል። መከላከያው ለስራ በሚንቀሳቀስበት ወቅት ክልላችን ጥሎ በመውጣት ለጁንታ አሳልፎ ሊሰጠን ነው በማለት መንገዶች ይዘጋሉ፣ አንዳንዴም ግልጽ ጥቃት እየደረሰ እንደሚገኝ መረጃዎች ያመላክታሉ። በኢትዮጵያ ሕገ መንግስት አንቀጽ 87 ንዑስ አንቀጽ 5 የኢትዮጵያ መከላከያ ሰራዊት ከማንኛውም አይነት የፖለቲካ ድርጅት ራሱን ነጻ አድርጎ እንዲሰራ የተቋቋመ የፌዴራል ተቋም ቢሆንም እንዳለመታደል ሆኖ የኢትዮጵያ መከላከያ ሰራዊትን እንደፈለገ የሚያሽከረክረው ባለስልጣኑ እንጂ ሕገ መንግስቱ አይደለም። መከላከያ ሰራዊቱ ከቅርብ ጊዜ ወዲህ ከነበረበት ክብር ወርዶ ያልሆኑ ስራዎችን በመስራቱ ምክንያት የነበረውን ተፈሪነትና ትልቅነት አጥቷል የሚሉ ሰዎች መከላከያው አሁን አሁን እንደ ተራ ሚሊሻ የሰፈር ጎረምሶች የሚያዙት ሆኗል ብለዋል። ለዚህም ማሳያ ከአማራ ክልል ባለስልጣናት ጋር በመመሳጠር በቅማንት ሕዝብ ላይ የሚፈጽመውን የዘር ማጥፋት ጦርነት በኃላፊነት ተረክቦ እየፈጸመ ይገኛል። በተለይም ፋኖና ልዩ ኃይል ከሚባሉት የክልሉ ታጣቂ ጋር በመቀናጀት ከሚያዝያ ወር 2013 ዓ.ም ጀምሮ በቅማንት ሕዝብ ላይ ሲያደርግ የቆየውን ጭፍጨፋ ታሪክ አይረሳውም።
ይሁን እንጂ ከክልል እስከ ቀበሌ ያለ የአማራ ክልል ብልጽግና አመራር ታጣቂዎቹንና የመንደር ጎረምሶችን በማደራጀት ከጦር ግንባሮች የሚሸሽን የመከላከያ ወታደር እያስረሸነ እንደሚገኝ በትግራይ ኃይሎች የተማረኩና እጅ የሰጡ የመከላከያ ሰራዊት አባላት ይናገራሉ። በትናንትናው ዕለት ወታደሮችን ከደባርቅ ግንባር ወደ መሀል ሀገር ለማዘዋወር የፌዴራል መንግስቱ ከ40 በላይ ተሽከርካሪዎችን ቢልክም በሌሎች ድል ራሱን የሚኮፍሰው ትምክተኛው የአማራ ክልል አመራር ታጣቂዎችን በማደራጀት መከላከያ አላስወጣም በሚል መንገድ አዘግቷል። በተመሳሳይ መንገድ ትላንት መርጦ ለማርያም ከተማ ላይ በቦረና በኩል ከወሎ ውጊያ ሸሽቶ የመጣውን የመከላከያ ሰራዊት መንገድ በመዝጋት እንዳያልፉ መደረጉን ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ የከተማው ነዋሪዎች ተናግረዋል። እንዲሁም ሰሞኑን ደሴ ላይ ከተደረጉ ጦርነቶች ተርፈው ወደ አዲስ አበባ ሲሄዱ የነበሩ የመከላከያ ሰራዊት አባላት በደብረ ብርሃን ከተማ ላይ ተመሳሳይ ዕጣ ገጥሟቸው እንደነበር ታውቋል። በወቅቱ ፋኖና በጉዞ ላይ የነበሩት ወታደሮች ተታኩሰው ከሁለቱ ወገን ጉዳት እንደደረሰ እየተነገረ ነው። የኢትዮጵያ መከላከያ ሰራዊት አባላትን እያስቀጠፈና ዋጋ እያስከፈለ ያለው የመከላከያ ሰራዊቱ ከስነ ምግባር የወጣ አሰራር ውስጥ መዘፈቁ ነው። በየግንባሩ በሚደረጉ ውጊያዎች በትግራይ ኃይል ከፍተኛ ጉዳት የሚደርስበት መከላከያ ሰራዊት ከውጊያው የተረፈው በአማራ ክልል ታጣቂዎች ጥቃት እየደረሰበት ያለው ለሕገ መንግስቱ ከመገዛት ይልቅ ለጥቅመኛ ቡድኖችና ባለስልጣናት ተጨፍኖ መታዘዝ ስለጀመረ ነው የሚሉ አንዳንድ የሰራዊቱ አባላት በዚህ ምክንያት ያልተገባ መስዋዕትነት እየከፈለ በሺዎች የሚቆጠሩ አባላትን አጥቷል ይላሉ።
የአማራ ክልል ብልጽግና ያወጀው የክተት ጥሪ በተማሪዎች ላይ ከፍተኛ ስጋት መደቀኑ ተሰማ። የአማራ ክልል ብልጽግና በተደጋጋሚ በሚያስተጋባው የህልውና ዘመቻ ጥሪ ወታደራዊ መስፈርቱን ማሟላት የማይችሉ ሕፃናትን ጭምር ወደ ጦር ግንባር አስገድዶ ማሰለፉን ያረጋገጡ የተለያዩ ተቃዋሚ ኃይሎች ወቀሳ እየሰነዘሩ ነው። አሁን ባለው ሁኔታ በክልሉ አልፎ አልፎ አንጻራዊ ሰላም ያለባቸው በሚመስሉ አካባቢዎች በስጋት ውስጥም ሆነው ተማሪዎች ትምህርታቸውን በመከታተል ላይ ሲሆኑ፣ ትላንት ጥቅምት 23 በማዕከላዊ ጎንደር ዞን ሳንጃ ወረዳ ትምህርት በመከታተል ላይ የነበሩ ተማሪዎችን ወደ ጦር ግንባር ለመውሰድ ሙከራ ተደርጎ እንደነበር ከስፍራው የወጡ መረጃዎች ያሳያሉ። ተማሪዎችን ወደ ጦር ግንባር ለመውሰድ ማቀዱንና መንግስት የቅድመ ዝግጅት ስራዎችን እየሰራ እንደሚገኝ መረጃው ቀድሞ በመውጣቱ ሙከራው ሳይሳካ መቅረቱም ታውቋል። በሳንጃ ወረዳ በተማሪዎች ላይ የተደረገውን የአፈሳ ሙከራ ተከትሎ በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ልማት በር ትምህርት ቤት ለሚማሩ ተማሪዎች መረጃው ቀድሞ በመድረሱ አብዛኛውን ተማሪዎች ወደየቤተሰቦቻቸው መበተናቸው ታውቋል። መንግስት ባለፈው ሳምንት በጭልጋ ወረዳ ጮንጮ ቀበሌ አስፍሮት የነበረውን ወራሪ ኃይል ለማንሳት መኪና ይዞ ሲገባ ተማሪዎችን በኃይል ቀላቅሎ ለመውሰድ ሙከራ አድርጎ ተማሪዎች ተበታትነው ወደ ትምህርት ገበታቸው ሳይመለሱ መቅረታቸው የሚታወስ ነው። አህዳዊው የብልጽግና መንግስት በህልውና ዘመቻ ሰበብ ህጻናትን ሳይቀር በኃይል እያፈሰ ወደ ጦርነት ማስገባቱ በተማሪ ወላጆችና በተለያዩ የሰብአዊ መብት ተሟጋቾች ዘንድ ከፍተኛ ውግዘት እየገጠመው ነው። የላይ አርማጭሆ ወረዳ የብልጽግና አመራሮች በሮቢት ንዑስ ወረዳ ህዝብ በኃይል ሰብስበው ከአራተኛ ክፍል ጀምሮ ለመከላከያ ዘመቻ ማታስገቡ ከሆነ በእጃችን እናነሳለን ማለታቸው የሚታወስ ነው። አሜሪካ ኢትዮጵያን ከአጎዋ ስምምነት መሰረዟን ገለጸች። በሰሜን ኢትዮጵያ እየተደረገ ካለው ጦርነት ጋር በተያያዘ ኢትዮጵያ ከአጎዋ ተጠቃሚነት እንድትሰረዝ ፕሬዝዳንት ጆ ባይደን መወሰናቸውን የአሜሪካ የንግድ ፖሊሲ ባለስልጣን የሆኑት አምባሳደር ካርቲን ታይ ይፋ አድርገዋል። የኢትዮጵያ መንግስት የንግድና ቀጠናዊ ትስስር ሚኒስቴር የአሜሪካ መንግስት ኢትዮጵያን ከአጎዋ ለማገድ ያሳለፈው ውሳኔ እንዳሳዘነውም ገልጿል። አሜሪካ የወሰነችው ውሳኔ በእርስ በርስ ጦርነት ክፉኛ እየደቀቀ ያለውን የኢትዮጵያ ኢኮኖሚ ይበልጥ አጣብቂኝ ውስጥ ከቶታል። በተለያዩ ፋብሪካዎች ውስጥ ተቀጥረው የሚሰሩ በሺዎች የሚቆጠሩ ዜጎችም የጉዳቱ ሰለባ በመሆናቸው ሕይወታቸው አደጋ ላይ ሊወድቅ እንደሚችል እየተነገረ ነው። የአብይን ፖለቲካዊ ስርዓት ደግፋ የምትከራከረው ቻይናም ኢትዮጵያ ውስጥ ያሏት የጨርቃጨርቅ ፋብሪካዎች የዚህ እገዳ ሰለባ መሆናቸው እንደማይቀር ታውቋል። በኢትዮጵያ የአሜሪካ ኤምባሲ ዜጎች ኢትዮጵያን ለቀው እንዲወጡ ማሳሰቡና የኤምባሲው ሰራተኞች ከአዲስ አበባ ውጭ እንዳይንቀሳቀሱ ማገዱ ታወቀም። የኢትዮጵያ አየር መንገድ ከአዲስ አበባ እየለቀቁ ወደ ተለያዩ የዓለም ሀገራት በሚጓዙ ዲፕሎማቶች፣ ኢትዮጵያውያን ባለስልጣናትና ዜጎች ከአቅም በላይ መጨናነቁ እየተነገረ ነው።
በተመሳሳይ መንገድ የሩሲያ መንግስትም በኢትዮጵያ ውስጥ የሚገኙ ዜጎቹን በከፍተኛ ሁኔታ ማስጠንቀቁ ተነግሯል። የትግራይ ኃይሎች በወሎ ግንባር በቀናቸው ትልቅ ድል የመንግስት ወታደሮች ክፉኛ በመደምሰሳቸው ምክንያት ጦርነቱ በቅርቡ አዲስ አበባ ላይ መድረሱን እርግጠኛ የሆኑ የውጭ ሀገራት ዜጎችና ዲፕሎማቶች እንዲሁም የአብይ መንግስት ባለስልጣናት ሚስቶችና ልጆቻቸው ከሀገር እየወጡ መሆናቸው ታውቋል። ከተቃዋሚ ኃይሎች በተሰነዘረው ወታደራዊ ጥቃት ክፉኛ የተደናገጠው የብልጽግና መንግስት ትላንት በሀገሪቱ ሁሉም አካባቢዎች የሚተገበር የአስቸኳይ ጊዜ አዋጅ ማውጣቱ የሚታወቅ ነው። ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። መልካም ጊዜን ተመኘን።